ሰማይ ወርዶ ዝቅ ብሎ በትልልቅ ፎቆች አናት ላይ ቀርቦ ነው ያየው። በነገራችን ላይ ይሄኔ ራሴ ትናንትና አይቻለሁ። በጣም ነው የገረመኝ። እንዲያውም ጠዋት ተነስቼ ለባለቤቴ ነው የነገርኳት። ኧረ ሰማይ በጣም ዝቅ ብሎ ቀርቦ አየሁኝ አልኳት። ምንድን ነው ታዲያ አለችኝ። ጊዜ የእግዚአብሔር ፍርድ ቀርቧል ማለት ነው። ወይ ሊፈርድልን ነው ወይ ሊፈርድብን ነው ወይ ደግሞ የሆነ የሚመጣብን ነገር አለ። ሰማይ ከቀረበ ጉሙ ወይም ደግሞ ደመናው ከጠቆረ፣ ዝናብ ያዘለ ደመና ከታየ መከራ ነው ማለት ነው። የሆነ የሚመጣብን ነገር አለ። ባለፈው ሳምንትም ተናግሬያለሁ። ፖለቲካ ውስጥ እንዳትገቡ፣ ከፊት ለፊታችን ያለው 2 ወርና 1 ወር እስከ መስከረም ድረስ ወይም ከመስከረም በኋላም ያለው የተወሰኑት ቀናቶች አንዳንድ ችግሮች ሊኖሩ ይችላሉ ብዬ ተናግሬያለሁ። እና ደስ ያላለኝ ነገር አለ። አንዳንድ ነገር ስመለከተው ይሄ ልጅ እንደዛ ነው ያየው። ሰማይ ቅርብ ብሎ በጣም ብዙ ሰዎች ናቸው በነገራችን ላይ ይሄንን ህልም እያዩ ያሉት። አሁን በ comment ላይ ራሱ አንዷ ልጅ አይቻለሁ ተናግራ፣ መምህር ደመናው ቀርቦ አየሁኝ ብላኛለች። እኔም ተገርሜ እኔም ራሴ አየሁት። ይሄንን ከስንት ወር በኋላ ነው ይሄን ያየሁት? ከ2 ወር ከ3 ወር በኋላ እኔም አየሁት። እና ልጁ ይሄንን ሲመለከት ፍርድ ቀርቧል ማለት ነው። ግን የሌላ ሰው የአገር ፍርድ ላይሆን ይችላል። እናንተ ግቢ ውስጥ አይደል ሰማይ ቀርቦ ያየኸው አልኩት። አዎ። ስለዚህ የእናንተ ቤት ውስጥ እግዚአብሔር ሊፈርድላችሁ ነው ማለት ነው። ወይ ደግሞ የሆነ ትንሽ የመጣች የሆነች መከራም ልትኖር ትችላለች፣ ተቋቋመው አልኩት። እና ይሄንን ባየ ወደ ትናንትና ንጋታ ነበር ያየው። ትናንትናን ውሎ ማታ አካባቢ ላይ ወደ 10 ሰዓት አካባቢ ላይ ቀበሌ ነው ምናምን ተጠሩ። አንዳንድ ጉዳዮች አሉ፣ በቤት ጉዳይ ከቤት ጋር በተገናኘ ያልተሟሉ ነገሮች አሉና ቤቱ ሊወረስ የሚችልበት ሁኔታ ላይ ስለሆነ ያላችሁት አንዳንድ ነገሮችን ጉዳዮችን አስፈጽሙ፣ አስመስክሩ። አንተም ልጅ መሆንህን እሳቸውም የሟች ቤተሰብ ሚስት መሆናቸውን የሚያሳይ መረጃ document ምናምን ይሄንን አስተካክሉ ምናምን ተብለው አስደነገጧቸው። እና ለእናንተ ብቻ የመጣ የቀረበ ደመና ነው ብያልኩት ገረመው። ግቢያቸው ውስጥ ነው ይሄን ነገር ያየው ማለት ነው በህልሙ። ዛሬ ጠዋት ደግሞ እኔ ገጠመኙ ዛሬ እንደማቀርበው ያውቃል። እና ዛሬ ጠዋት ደግሞ በህልሙ ምን አየ? በጣም ብዙ አይጦች ከቤታችን ወጥተው ወደ የጎረቤቶቻችን ሲገቡ አየሁኝ አለ። ይሄ ጉዳይ ለአንተ ብቻ አይደለም፣ ለእናንተ ቤት ብቻ አይደለም፣ ለግቢያችሁም የሚተርፍ ነው የሚሆነው። ለእናንተ ለቤተሰብ በሙሉ ነው የሚተርፈው። ግን አይጡ የመጣው ከእናንተ ቤት ነው አይደል? አዎ። ስለዚህ እናንተ ቤት እናቴ ያመልኩ ነበረ፣ ከራሞን ያመልኩ ነበረ። ወደ ሁሉም ቤት መንፈስ ገብቷል፣ ወደ ጎረቤቶቻችሁ በሙሉ። ስለዚህ ወይ ግቢው ሰፈሩ ተነሺ ነው የሚሆነው፣ በልማት ተነሺ ነው የሚሆነው። ስለ ጊዜ ኧረ ወይኔ ተብለን ነበረ ረስተነው ነው አለኝ። እና አንዳንድ ጊዜ በጣም ቅርብ የሆኑ የመንግስት ሰዎች እናንተ ግቢ በህልም ሲመጡ ካያችሁ፣ ባለስልጣናት፣ ፕሬዝዳንቶች፣ ጠቅላይ ሚኒስትሮች ምናምን መጥተው እናንተ ቤት ውስጥ እናንተ ግቢ ምናምን ሲመጡ ካያችሁ ከመንግስት ጋር በተገናኘ አንድ የሆነ የምትነካኩት ጉዳይ አለ። ወይ ከቤታችሁ ጋር በተገናኘ ወይ ከሆነ መታሰር ከሆነ ህግ ጉዳይ ጋር በተገናኘ ተጠያቂ የምትሆኑበት ወይም ደግሞ ጠያቂ የምትሆኑበት ወይም የሆነ ንትርክ ውስጥ የምትገቡበት ጉዳይ አለ ማለት ነው። በተለይ መጥቶ ከበላ ከጠጣ ከቤታችሁ ዕቃ ይዞ ከሄደ ጥሩ አይደለም ማለት ነው እና ኪሳራ ነው ይሄ። ስለዚህ ይሄ ልጅ አሁን ፈተና ውስጥ ነው ያለነው። እግዚአብሔር እንግዲህ ልክ መስገድ፣ መጸለይ፣ መትጋት ስንጀምር ይሄን ይሄንን እያየን ያለ ነው። እግዚአብሔር ከዱርዬነት በ2 ሳምንት ውስጥ በ3 ሳምንት ውስጥ ስላወጣኝ አመስግኑልኝ። እናቴ እመቤቴ ቅድስት ድንግል ማርያም በጣም ነው የምወዳት። ዱርዬ ሆኜ እያለሁኝ አለ የታቦት ምንጣፍ ተሸክሜ ሳጓጉዙዬ ማታ ወደኩኝ። ሰውነቴ ሁሉ እከክ በከክ ተመታሁኝ። ይሄ እንዳለ ሰውነቴ ቁስል በቁስል ሆንኩኝ አለ። እና ምንድነው ምን ሆነህ ነው እያሉኝ ከበውኝ አንዷ ምንጣፍ ላይ እንደዚህ ምንጣፉ የሚጠርጉ የሉም ሴቶች በባዶ እግራቸው ሆኖ ቀዩ ምንጣፍ የታቦት የሚያልፍበትን ምንጣፍ በመጥረጊያ የሚጠርጉ አሉ አይደል? አንዷ መጣችና ንጹህ ሳትሆን ነው አይደል በታቦቱ አጠገብ ምንጣፍ እየተሸከምኩ የምታልፈው የነበረው፣ ንስሐ ግባ፣ ንጹህ ሳትሆን አውቃለሁ አለችው። ከዛ ራሱን ያዘ በቃ ይሄ ልጅ። እና ይሄን አስታውሳለሁ፣ እግዚአብሔር ቅርቤ ነው፣ እግዚአብሔር ቅርቤ ነው። ይሄ ምልክት ያሳየኝ እግዚአብሔር ስለሚወደኝ ነው። ታቦት አገለገልኩ ብዬ በዝሙት በወደኩበት ማታ በታቦት አጠገብ እየተሽከረከርኩኝ ምንጣፍ ሲሸከም ሲሄድ ነበረ። ምንም እንኳን ለበረከት ቢቆጠርልኝም አለ ሰውነቴ ግን በሙሉ እንዳለ ተመታዋል በቁስል። ቁጣ ነው ይሄ፣ እግዚአብሔር ቁጣ ነው፣ ስለሚወደኝ ያደረገው ነገር ነው።
እና እባካችሁን ታቦት የምታገለግሉ ወንዶች፣ ታቦት የምታገለግሉ ሴቶች ጥምቀት በሚሆንበት ሰዓትም ክብረ በዓልን በሚሆንበት ንግስ በሚሆንበትም ጊዜ ታቦት ባጠገባችሁ ስለሚያልፍ ገላችሁን በመታጠብ ንስሐ በመግባት በዛ ሳምንት ራሳችሁን ብታከብሩ ጥሩ ነው። ዘላቂ እንኳን ባይሆን በዛ ሳምንት እንኳን እንደዚህ ንጹህ ብትሆኑ መልካም ነው የሚል መልእክት አስተላልፏል ይሄ ልጅ።